ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
ቪዲዮአችን ደግሞ ይዘንላችሁ የመጣነው የምንባብ ልምምድ ይሆናል። የምንባብ ልምምዳችን ዝንጀሮና የአፕል ፍሬ ሚል ይሆናል። እንግዲህ የብዙዎቻችን ችግር የሆነው comment section ላይ እንደምታስቀምጡልኝ ማንበብ ትችላላችሁ፣ ፊደሎችን፣ ቃላቶችን በደንብ ታውቋቸዋላችሁ። ነገር ግን ደግሞ በአንድ ላይ አድርጎ አያይዞ ፈጥን ብሎ ለማንበብ በስርዓት በቃ ጥሩ አንባቢ ለመሆን ተቸግረ ምናምን ትሉኛላችሁ እና just ምንባብ ልምምድ ስለሆነ በዛሬው ምንባባችን ደግሞ ልምምድ እናያለን። መጀመሪያ ዝግ ብለን እናነባለን። ከዛ በመቀጠል ደግሞ ፍጥን ብለን አሪፍ አድርገን እናነባለን። ከኔ ጋር አብራችሁ ይቆዩ። ቪዲዮን ጀምራችሁ አታቋርጡት። ወደ ምንባባችን። እሺ፣ ከዚህ ስንጀምር እርሳችን ምን ይላል? ዝንጀሮና የአፕል ፍሬ። እሺ፣ በወንዝ አጠገብ የበቀለች የአፕል apple በአካባቢዋ ላሉ እንስሳት ሲሳይ ነች። ዝንጀሮም የአፕሉን ፍሬ እየተመገበች እምቡጥ ጽጌሬዳ መስላ ትኖራለች። አንድ ቀን ዝንጀሮ ለመዝናናት የአፕሏን ይዛ ወደ ወንዝ ወረደች። በወንዙ ዳር አዞ አገኘች። ስለደነገጠች ቶሎ ብላ አፕሏን በአዞው አፍ ውስጥ ከተተችው። አዞውም እያጣጣመ ተመገበ። ለእርሷም እንዲያመጣላት ሚስቱ ጠየቀችው። ዝንጀሮው አመስግኖ ወደ ቤቱ ሄደ። ለባለቤቱም ስለ ውሎው ነገራት። በማግስቱ ዝንጀሮዋ ብዙ apple ይዛ መጣች። አዞውም ዝንጀሮዋን ወደ ቤቴ ልውሰድሽ ብሎ በጀርባው አዝሎ ወደ ቤቱ ጉዞ ጀመሩ። ከወንዙ መሃል
ሲደርሱ ባለቤቴ ልብሽን ትፈልገዋለች አላት። ዝንጀሮውም ውይ ከአፕሉ ዛፍ ላይ ትቼው ነው የመጣሁት፣ መልሰኝና አውርጄ ልስጥህ አለችው። አዞውም ልቧን ለመቀበል ጓጉቶ ወደ ወንዙ ዳር መለሳት ይላል። እሺ እንግዲህ መጀመሪያ ላይ እንዲህ ዝግ ብላችሁ ገና ጀማሪ ለሆናችሁ ልጆች፣ አማርኛ በደንብ ማታነቡ ልጆች ዝግ ብላችሁ እንደዚህ እያንዳንዱን ቆጥራችሁ ደጋግማችሁ ታነቡታላችሁ። ደጋግማችሁ ካነበባችሁት በኋላ ደግሞ ፍጥነት ይኖራችኋል። ከመጀመሪያው የተሻለ ሁለተኛው ላይ፣ ከሁለተኛው ሶስተኛው እያለ ፍጥነታችሁ እየጨመረ ነው የሚሄደው። ቪዲዮውንም እያስቆማችሁ እየቀደማችሁ መለማመድ ጀምሩ። ከዛ ደግሞ መጨረሻ ላይ ፈጥናችሁ በደንብ ታነባላችሁ። አሁን ፍጥን ብለን ደግሞ እናነባለን። መጀመሪያ ላይ ግን ተደጋጋሚ ማንበብ ይኖርባችኋል። ከዛ ደግሞ በደንብ ፈጥናችሁ ለማንበብ ትሞክራላችሁ ማለት ነው። Just ፈጥነን ስናነብ ደግሞ በወንዝ አጠገብ የበቀለች የአፕል በአካባቢዋ ላሉ እንስሳት ሲሳይ ነች። ዝንጀሮም የአፕል ፍሬ እየተመገበች እምቡጥ ጽጌረዳ መስላ ትኖራለች። አንድ ቀን ዝንጀሮ ለመዝናናት አፕሏን ይዛ ወደ ወንዝ ወረደች። በወንዙ ዳር አዞ አገኘች። ስለደነገጠች ቶሎ ብላ አፕሏን አዞ አፍ ውስጥ ከተተችው። አዞውም እያጣጣመ ተመገበ። ለእርሷም እንዲያመጣላት ሚስቱ ጠየቀችው። ዝንጀሮ አመስግኖ ወደ ቤቱ ሄደ። ባለቤቱም ስለ ውሎው ነገራት። በማግስቱ ዝንጀሮዋ ብዙ አፕል ይዛ መጣች። አዞውም ዝንጀሮዋን ወደ ቤቴ ልውሰድሽ ብሎ በጀርባው አዝሎ ወደ ቤት ጉዞ ጀመረ። ከወንዝ መሃል ሲደርሱ ባለቤቴ ልብሽን ትፈልገዋለች አላት። ዝንጀሮውም ውይ ከአፕሉ ዛፍ ላይ ትቼው ነው የመጣሁት፣ መልሰኝና አውርጄ ልስጥህ አለችው። አዞውም ልቧን ለመቀበል ጓጉቶ ወደ ወንዙ ዳር መለሳት ይላል። እሺ እንግዲህ መጀመሪያ ላይ ዝግ ብለን ነበር ስናነብ የነበር ነው። አሁን ደግሞ ፈጥነን ከመጀመሪያው ፍጥነታችን ሁለተኛው ላይ፣ ያ የሚሆነው ደግሞ ይህ ፍጥነት ሊመጣላችሁ የሚችለው አንድን ነገር ተደጋግማችሁ፣ አንድ ምንባብ ደጋግማችሁ ባነበባችሁት ቁጥር ፍጥነታችሁን በዛ ልክ እየጨመረ ይሄዳል። የዛሬ ምንባባችን ይህን ይመስል ነበር። እንዲሁም ምንባብ መለማመድ የምትፈልጉ ልጆች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ፣ በቦቲም በማንኛውም የ social media አማራጭ ደውሉልን፣ ሀሎ በሉን። በምትፈልጉበት ሰዓት የምትፈልጉትን ትምህርት መማር ትችላላችሁ። መልካም ጊዜ፣ ሰናይ ቆይታ።